ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። ዛሬ ወሳኝ የሆነ ነገር ይዤላችሁ መጥቻለሁ። Like share አድርጉልኝ ውድ ቤተሰቦች። ሁላችንም እናውቃለን፣ በቅርብ የቅርብ ወዳጅም ጥላትም ሁሉንም ነገር እናውቃለን በሀይሚና በብሩኬ መሀል የተፈጠረውን ነገር። ግን አሁን ላይ በጣም ከረር ብሎ እየተነገረ እየተወራ ያለ ነገር አለ። እሱ ምንድን ነው? ስለ ብሩኬና ሀይሚ የሆኑ አዳዲስ ነገሮች አሉ የተባሉ እነሱን እነግራችኋለሁኝ። ይሄ ግን ያው እንደኔ ያው የጥላት ወሬ ነው ብዬ አስቤዋለሁኝ። በዛ angle ነው የተረዳሁትኝ። ነገር ግን ከዛ በፊት ማለት ነው ብሩኬ አሁን ላይ ህይወት ጀምሬያለሁ ያላት እውነት ብሩኬ ህይወት ጀምሮ ነው ወይንስ ከሀይሚ መራቅ ፈልጎ ነው ሙሉ ለሙሉ የሚለውን በሚለው ዙሪያ ከሀይሚ ለመራቅ ፈልጎ ነው፣ ድሮም አይወዳትም እየተባለ ነው ያለው። ነገር ግን እናንተ ተረድተናል፣ ጥላት ናችሁ። እኔ ግን ለእናንተ መልስ ልስጣችሁ። ሀይሚ የሄደችበትን angle ሁላችንም እንረዳለን፣ የተረዳን ተረድተናል። ነገር ግን ዛሬ ላይ ብሩኬ ህይወት ጀምሬያለሁ ያላት ለሀይሚ ሀይሚ የምትመለስ እንደገና ደግሞ ሀሳቧን እንደምትቀይር ለማድረግ እንጂ እውነት ብሩኬ ህይወት ጀምሮ አይደለም። ሊጀምርም በፍጹም አይችልም። ከሀይሚ ውጭ የማይታሰብ ነገር ነው። ይሄንን ሁላችንም እናውቃለን። ግን በጠየቃት ጥያቄ መሰረት አንቺ ከእሱ ጋር መሆን ትፈልጊያለሽ ወይ ሲላት ከፍቅረኛዋ ይሄ ያፈቀርኩት ካለችው ልጅ፣ ትፍ የሴጣን ጆሮ ይደፈን፣ ከፍቅረኛዋ ጋር ላለው እንዴ ይሄ ያፈቀርኩት ካለችው ልጅ ጋር አዎ ስላለችው በዛን ሰዓት የእሱ ልቡ ስለተሰበረ እሱም ህይወት ጀምሬያለሁ ሊላት ቻለ። እውነት ጀምሮ አይደለም። በዛን ጊዜ ያንን ህይወት ጀምሬያለሁ ሲላት የደነገጠችውን ድንጋጤ አይተናል። ሁላችንም ተሰምቶናል። በሰዓቱ የተፈጠረው ነገር በጣም እኔም አበሳጭቶኛል። ነገር ግን አሁን ላይ እያንዳንዱ ነገር ግልጽ መሆን አለበት፣ ግልጽ መሆን አለበት። ያልተረዳችሁ ሰዎች አላችሁ። በሀይሚና በብሩኬ ውስጥ ያልተረዳችሁት ነገር አለ። ምንድን ነው? አንዳንዶቻችሁ ጭራሽ የማይዋደዱ መስሏችኋል። አንዳንዶቻችሁ ደግሞ ሀይሚ ብሩኬን የማትፈልገው አድርጋችሁ ነው የተረዳችሁት። አንዳንዶቻችሁ ደግሞ ብሩኬም እንደዛው ሀይሚን እንደማይፈልጋት አድርጋችሁ ነው እየተረዳችሁ ያላችሁት። ተረጋጉ። ሁለቱም ይፈላለጋሉ። ሀይሚዬ ግን የብሩኬን ንጹህነት የብሩኬን በቃ መልካምነት ለማድረግ የሄደችበት መንገድ ነበረ። እሷም ይሄንን እውነታ ልትነግረውም ፈልጋ ነበረ። በስተመጨረሻ ላይ ቆይ አንዴ 5 ደቂቃ ላውራህ እያለችው ነው ጥሏት የሄደው። እኔ ራሴ ማዳመጥ አለብኝ እና ጥሏት ሄደ። በእርግጠኝነት ልትነግረው ያሰበችው ይሄንን ነበረ። አላዳመጣም። ችግር የለም ራሱን ያዳምጥ፣ ከዛ ከራሱ ጋር ይነጋገር፣ ይመለሳሉ። ገባችሁ? ተስፋ አንቆርጥም። ነገር ግን ወደ ዋናው ነጥብ ስመለስላችሁ ብሩኬና ሀይሚ አይለያዩም። እሱም ህይወት ጀምሯል እያላችሁ ፎቶ የምትለጣጥፉ ህይወት አልጀመረም፣ ሊጀምርም አይችልም። በቃ ሀይሚ ጎርተዋለች። ጎርተዋለች ስላችሁ እዚ ጋ በጣም ለምኗታል። ገብቷችኋል? በጣም ለምኗታል። እንደገና ደግሞ ተይ አይሆንም ብሎ ስለለመናት ያንን ስሜት እንዲሰማት ለማድረግ ያክል ነው እኔ እንደተረዳሁት ማለት ነው። ሀይሚ አልተጎዳችም እያልኩ አይደለም። ሀይሚም ተጎድታለች። ሁለቱም እዚህ ጋ ጥፋት አለ። ሁለቱም ተጎዳድተዋል። ሀይሚ የተጎዳችበት angle ምንድነው? እሷ የሄደችበትን መንገድ ብሩኬ ስላልተረዳት እዚ ጋ ነው ሊጎዳት የቻለው። ዛሬ ብቻ አይደለም፣ ብዙ ጊዜ የብሩኬን ማንነት ትክክለኛውን አዋሳ በሄዱበት ሰዓት ራሱ የሆነ prank አድርገው ነበረ። በዛን ሰዓት ሀይሚ ላይ ብዙ ነገር ተብላለች። አንቺ እንዴት እንደዚህ አይነት ጥያቄ፣ እንደውም አብረን እንደር ብላ የሰራችው prank ላይ ማለት ነው። አንቺ እንዴት እንደዚህ ትይዋለሽ ምናምን ብዙ ነገር ተሰድባለች።
ብዙ ብዙ ነገር ለእሱም ከፍላለታለች። ይሄ የታወቀ ነው። ይሄ ሁሉ የከፈለችለት መስዋዕትን ንቆ ረግጦ እሱ ህይወት ከጀመረ እኛም ማለት ነው ብሩኬ አይወዳትም ለዛ ነው ብለን ማውራት እንጀምራለን። ነገር ግን ብሩኬ እውነት ህይወት ጀምሮ አይደለም። እሱ የተሰማውን ስሜት እሷ እንዲሰማት ለማድረግ የሄደበት ርቀት ነው። ዝም ብላችሁ የሆነ ነገር ሳትረዱ ሰውን እንደዚህ ለመለያየት ለማራራቅ ምናምን ነገር ባንቸኩል መልካም ነው። ሁለቱም ላይ መፍረድ የለብንም። እኔ እና ሁለቱም ላይ እኔ ልፈርድባችሁ አልችልም። የሚያስፈልገው አሁን ላይ እኔ እንደ እኔ መረጋጋት ነው። አዲስ ነገር እንሰማለን። የምንሰማ ሰላም የሚፈጠር ይመስለኛል። በእርግጠኝነት ያለውን እውነታ ትነግረዋለች። ያን ጊዜም ብሩኬ ለእኔ ብለሽ ነው ለካ ምናምን ያ እውነቱን ይረዳል። እሱም ህይወት ጀምር ያለሁ ያለውን ነገር ቢያስረዳን ህይወት ምን አይነት ፍቅረኛ ይዞ ነው ወይንስ ምንድን ነው የሚለውን ይሄ እዚህ ጋር ግልጽ እንዲደረግልን እንፈልጋለን። እውነት ይዞ ከሆነ ማለት ነው፣ እውነት ጀምሮ ከሆነ ህይወት ማለት ነው። አዎ ይሄ ግልጽ እንዲሆንልን እንፈልጋለን። ነገር ግን እንደኔ ግን ስነግራችሁ በፍጹም በፍጹም ሊይዝ አይችልም፣ ሊጀምርም አይችልም፣ ከሀይሚም ውጭ ሊያስብ አይችልም። ይሄ ነው የኔ አቋም። ወለም ዘለም ያላለ ይሄ ነው የኔ አቋም። ብሩኬ ይሄንን አያደርገውም። በቃ ሀይሚ እንድትመለስ ያደረገው ነገር ነው። ገባችሁ? በቃ የማይሆናት ሰው ላይ ነው የወደቀችው። ይኸውላችሁ ድንገት ነው ያፈቀረችው ይሄ ልጅ። ምን አይነት ህይወት ይኑረው፣ ፍቅረኛ ትኑረው፣ በቃ ይሄንን ሁሉ የግል ህይወቱን ሳታቅ ነው ሳታጣራ ነው ያፈቀረችው። እሷ ናት ያፈቀረችው። ልጁ ራሱ ታፈቅረኛለች ብሎ አልተናገረም። እንግዲህ ገባችሁ አይደለ? ያልሆነ ቦታ ላይ ድንገት ስንወድቅ ያኔ ህይወቷ ሊበላሽ ይችላል። ይች ልጅ እስቲ እኔ ብቻ ነኝ ለእሷ ያለኝ ቦታ ወይስ እሷስ ለእኔ ቦታ አላት የሚለውን ለማጣራት ያደረገው ነገር ነው ብሩኬ እንጂ ያኔ የራሱ ህይወት ጀምራል ብዬ እኔ አላስብምም። ብሩኬ ለምን ብዬ ራሱ አልወቅሰውም እና እንትን ባንል ጥሩ ነው። ልጆቹ ላይ የሆነ ውሳኔ ባንወስን አሁን ላይ እንደ እኔ መልካም ነው። መታገስ አለብን። ብንታገስ መልካም ነው። እኔ አንድ ነገር ልንገራችሁ፣ እውነት ሀይሚዬ ያንን ልጅ አፍቅረው ቢሆን ማለት ነው፣ የእውነት አፍቅረው ቢሆን ብሩኬ ህይወት ጣለኝ ጀምር ያለው ሲል፣ ህይወት ጀምር ያለው ሲል፣ የራሴን ህይወት ጀምር ያለው ሲል ሀይሚ በዚህን ደረጃ የምትደነግጥ ይመስላችኋል? አትደነግጥም ነበረ። ኦ እኔ ስለጀመርኩኝ እሱ ጀመረ ማለት ነው። ኦ ለካ እኔ ነኝ እስካሁን ድረስ የእሱን ህይወት አግጄው የነበረው ምናምን ብላ ተረታ ፈገግ ብላ ነበር የምታልፈው። ነገር ግን እሷ የእሱን ንጽህና እሱ ለእሷ ያለውን ቦታ ለማወቅ የሄደችበት ርቀት ነው። እሱ አይወዳትም ስለተባለች ምን ያክል እንደሚወዳትና ምን ያክል ከእሷ ጋር እንደሆነ ለማሳየት የሄደችበት ርቀት ስለሆነ ህይወት ጀምሬያለሁ ሲላት ደነገጠች። ገባችሁ? የእሷ የሄደችበት መንገድ ሌላ ነዋ፣ ያስደነግጣታል። ይሄው ነው በቃ የተፈጠረው ነገር እና በሌላ case ውስጥ እንትን ውስጥ አጨማምሩት ልጆቹን። Like share አድርጉልኝ። ይሄው እንደዚህ ቃስ ብላችሁ ተረዱ ነገሩን። ነገሩን ሳትረዱ ደግሞ እንትን ባትሉ ባታውሰበስቡት እንደኔ መልካም ነው ውዶች። ይሄ መልካም ቀን።